በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር የተወሰኑ የትግራይ ሰራዊት አመራሮች ሲል የጠራቸው አካላት የክልሉን ጊዜያዊ አስተዳደር መዋቅር ለማፍረስ አግባብነት የሌለው ስራ እየሰሩ ይገኛሉ ሲል ባወጣው መግለጫ ወቀሰም። በክልሉ በምትገኘው ሰሃርቲ ወረዳ የቀበሌ አወቃቀሮች ላይ የሚገኙ የጊዜያዊ አስተዳደሩ ተወካዮች በአካባቢው የሚገኙ የሰራዊቱ አባላት የኃይል እርምጃ በመውሰድ መዋቅሮቹን የማፍረስ ስራ ተሰርቷል ሲል በአብነት የጠቀሰው መግለጫው ድርጊቱ የሚያሳዝን ነው ብሎታል። የትግራይ ሰራዊት የህዝቦቹን ህልውና ለማስጠበቅ የተሰለፈ እንጂ የስልጣን ጥመኛ ቡድንን ፍላጎት ለማስፈጸም የሚንቀሳቀስ ኃይል አይደለም ያለው መግለጫው፣ ከስነ ስርዓት ባፈነገጠ ሁኔታ ሰራዊቱ የጊዜያዊ አስተዳደሩን መዋቅር ለማፍረስ በሚደረግ እንቅስቃሴ ሊሳተፍ አይገባም ሲል አሳስቧል። ሁኔታው በዚህ መልክ የሚቀጥል ከሆነ እንደ ህዝብ ልንወጣው ወደማንችለው ከባድ ቀውስ ውስጥ እንደምንገባ በአገር ውስጥም ሆነ በውጭ ያለው ህዝባችን ሊገነዘበው ይገባል ሲልም አሳስቧል። የህግም ሆነ የአሰራር ክፍተቶች ቢኖሩም እንኳን የአካባቢ ፖሊስና ሚሊሻ አባላት ከህዝባቸው ጋር በመሆን የሚፈቱትና የሚያርሙት እንጂ የሰራዊት አባላት በየጣቢያው እየተሰማሩ የመንግስት መዋቅሮችን በማፍረስ ላይ መሳተፍ የለባቸውምም አይገባምም ሲል አሳስቧል። የትግራይ ሰራዊት እነዚህ አንዳንድ የሰራዊት አመራሮች የሚፈጽሙትን የህግ ጥሰት ተረድቶ አደብ ግዙ እንዲላቸው የጊዜያዊ አስተዳደሩ ጥሪ አቅርቧል። በተያያዘ ዜና ደግሞ በወረዳው የተፈጸመው ሁኔታ አስመልክቶ ቪኦኤ ባሰራጨው ዘገባም በጸጥታ ኃይሎችና ነዋሪዎች መካከል በተፈጠረ ግጭት 17 ሰዎች መጎዳታቸውንም አስታውቋል። ጉዳቱ የደረሰው በወረዳዋ የአንድ ቀበሌ አስተዳዳሪ ማህተም በኃይል ነጥቀዋል የተባሉ የጸጥታ አባላት ወሰዱት በተባለ እርምጃ መሆኑን የወረዳው አስተዳዳሪ እንደተናገሩ አስታውቋል። በትግራይ ክልል ጊዜያዊ አስተዳደር በወረዳ አስተዳዳሪነት የተሾሙት አቶ አታህልቲ ግርማ የጸጥታ አባላት ለአንድ የፖለቲካ ፓርቲ ወግነው ወደ ህዝብ መተኮስ ሳይሆን የስራ ድርሻቸው ሰላምና ጸጥታ መጠበቅ ነው ማለታቸውንም ቪኦኤ አስደምጧል። በድርጊት ፈጻሚነት የተወቀሰውና አርሚ 26 ተብሎ የሚጠራው የክልሉ የጸጥታ መዋቅር አዛዥ ኮሎኔል ሀጎስ ገብረ የጸጥታ አባላቱ ወደ አካባቢው የገቡት በህዝብ ጥሪ መሆኑን ገልጸው በነዋሪዎች ላይ የተወሰደ እርምጃ የለም ማለታቸውም አካቷል። ባለፉት ጥቂት ወራት በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ የመንግስት አመራሮች በክልሉ በሚንቀሳቀሱ ታጣቂዎች የሚሰነዘር ጥቃት ኢላማ እንደሆኑ ተገለጸም። ባለፉት 3 ወራት ብቻ በርካታ የዞኑ አመራሮች መንግስት ሸኔ በሚለው የኦሮሞ ነጻነት ታጣቂዎች በተፈጸመባቸው ጥቃቶች መገደላቸውም ተሰምቷል። ይህ በታጣቂዎች ጥቃት የሚፈጸምበት የኦሮሚያ ክልል አካባቢ ከአዲስ አበባ ከተማ በቅርብ ርቀት የሚገኝ ሲሆን ከቅርብ ጊዜ ወዲህ ክስተቱ በተደጋጋሚ እንደሚያጋጥምም ተገልጿል። ረቡዕ የካቲት 12 ቀን 2017 ዓ.ም በዞኑ ግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ አቶ ታደሰ ተፈሪ ማንነታቸው ባልታወቁ ታጣቂዎች መገደላቸውም ተዘግቧል። አቶ ታደሰ ከታህሳስ ወር መጀመሪያ ወዲህ በሰሜን ሸዋ ዞን አካባቢ በታጣቂዎች የተገደሉ ስድስተኛው የመንግስት አመራር ሆነዋል። ከአንድ ሳምንት በፊት የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ታጣቂ ቡድን በተፈጸመባቸው ጥቃት መገደላቸው ይታወሳል። የኦሮሞ ነጻነት ግንባር ኦነግ የካቲት 6 ቀን 2017 ዓ.ም በሰጠው መግለጫ በሱሉልታ ወረዳ ጥቃት ፈጽሞ የወረዳውን አስተዳዳሪ አቶ አበበ ወርቁን መግደሉን ገልጾ ነበር። ባለፈው ታህሳስ ወር መጨረሻ ላይ በተመሳሳይ ሶስት የዞኑ አመራሮችና ሌሎች ሁለት ሰዎች በያያ ጉለሌ ወረዳ መገደላቸው ይታወሳል። ከ4 ወራት ገደማ በፊት ጥቅምት መጨረሻ በኦሮሚያ ክልል ሰሜን ሸዋ ዞን የወጫሌ ወረዳ አስተዳዳሪ የሆኑት ንጉሴ ኮሩን ጨምሮ ከ45 በላይ ሰዎች የሚሆኑ የመንግስት የጸጥታ ኃይሎች መገደላቸው ነዋሪዎች ለቢቢሲ አፋን ኦሮሞ ተናግረው እንደነበር ይታወሳል። ከዚህ ቀደም በሰሜን ሸዋ ዞን በኩል በሚያቋርጠው ዋና አውራ ጎዳና ላይ የህዝብ ማመላለሻና የጭነት ተሽከርካሪዎች በታጣቂዎች እንዲቆሙ እየተደረጉ ተደጋጋሚ እገታዎች መፈጸማቸው ይታወሳል። ተማሪዎችና ሌሎች መንገደኞችን እንዲሁም ሾፌሮችን ከእገታ ለማስለቀቅ በመቶ ሺዎች የሚቆጠር ብር መጠየቁንና መከፈሉን ቤተሰቦች ተናግረው ነበር። ይህ በአካባቢው መንገደኞች የማገት ድርጊት ባለፈው ወራት ጋብ ያለ ቢሆንም በአካባቢው ባሉ የመንግስት ባለስልጣናት ላይና ሰራተኞች ላይ የሚፈጸመው ጥቃት ግን ቀጥሏል። በአርሲ ተራሮች ብሔራዊ ፓርክ ከ2 ሳምንት በፊት የተቀሰቀሰ የእሳት አደጋ እስካሁን ድረስ መቆም እንዳልቻለ ተነገረም። የአርሲ ዞንና የፓርኩ ጽሕፈት ቤት ኃላፊዎች እንደተናገሩት ከሆነም ለእሳት ቃጠሎ መከሰት መንስኤ ናቸው በሚል የተጠረጠሩ 30 ሰዎች በቁጥጥር ስር መዋላቸው ተነግሯል። በኦሮሚያ ክልል ከሚገኙ ስድስት ብሔራዊ ፓርኮች ውስጥ አንዱ የሆነው የአርሲ ተራሮች ብሔራዊ ፓርክ በኢትዮጵያ ውስጥ ብቻ የሚገኙት የምኒልክ ድኩላ፣ የደጋ አጋዘን፣ ቀይ ቀበሮ እንዲሁም የሌሎች እንስሳት መኖሪያ ነው። በ2003 ዓ.ም በብሔራዊ ደረጃ የተመዘገበው ፓርኩ 84100 ሄክታር የሚሸፍን ቦታ የሚያካልል ነው።
በፓርኩ ይዞታ ውስጥ በሚገኙ ጢቾ በተባለ ወረዳ ከሳምንት በፊት የተከሰተው የእሳት አደጋ በአሁኑ ወቅት በ11 ወረዳዎች ላይ መስፋፋቱን የአርሲ ተራሮች ብሔራዊ ፓርክ ጽሕፈት ቤት ኃላፊ አቶ መሐመድ ቲፎል ተናግረዋል። በሰደድ እሳቱ በከፍተኛ ሁኔታ ጉዳት የደረሰበት ጭላሎ ጋለማ የተሰኘው የፓርኩ ብሎክ እንደሆነም ኃላፊው አስረድተዋል። የአርሲ ዞን የሕዝብ ግንኙነት ኃላፊ አቶ እንድሪስ ሆርዶፋ የእሳት አደጋው ለመቀስቀሱ ምክንያት የሆኑት የአካባቢው እረኞች መሆናቸውንም ተናግረዋል። እረኞቹ የበጋው ዝናብ ከዘነበ በኋላ ጥሩ ሳር እንዲያበቅል በሚል በመሬት ላይ ያለውን የደረቀ ሳር በማቃጠላቸው የእሳት አደጋው መከሰቱን አቶ እንድሪስ አመላክቷል። የእሳት አደጋው በፓርኩ ውስጥ እንዲከሰት አድርገዋል የተባሉ 30 ተጠርጣሪዎች በቁጥጥር ስር መዋላቸውንም ኃላፊው ገልጸዋል። በአርሲ ተራሮች ብሔራዊ ፓርክ የተከሰተውን እሳት ለማጥፋት የአካባቢው ነዋሪዎች፣ የጸጥታ አካላትና የመንግስት ሰራተኞች ርብርብ እያደረጉ ቢሆንም ቃጠሎውን እስካሁን መቆጣጠር እንዳልተቻለ ሁለቱ ኃላፊዎች ገልጸዋል። በአርሲ ተራሮች ብሔራዊ ፓርክ ከጥር 9 ቀን እስከ ጥር 22 2017 ዓ.ም የቆየ ተመሳሳይ የእሳት አደጋ ቃጠሎ ተከስቶ እንደነበረ የገለጹት የፓርኩ ኃላፊ በዚህ ጊዜ ተዳፍኖ የነበረ እሳት ከሳምንታት በኋላ መልሶ መቀስቀሱንም አክለዋል። በመጀመሪያ ዙር ሰደድ እሳት ከ200 ሄክታር በላይ መቃጠሉን አቶ መሐመድ ተናግረዋል። የአርሲ ተራሮች ብሔራዊ ፓርክ በተለያዩ ዓመታት ተመሳሳይ የእሳት አደጋዎች ገጥሞት እንደሚያውቅ ያስታወሱት የፓርኩ ኃላፊም በ2013 ዓ.ም የተከሰተውና 4500 ሄክታር የተቃጠለበት ከሁሉም ከባዱ መሆኑን ገልጸዋል። የፓርኩ ኃላፊ የአሁኑ የእሳት ቃጠሎ ከሌሎች ጊዜያት ጋር ሲነጻጸር የከበደ መሆኑን ቢጠቅሱም በአደጋው በፓርክ ውስጥ ያሉ እንስሳት እስካሁን ምንም ጉዳት እንዳልደረሰባቸው ገልጸዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ወደ ድርድሩ ጠረጴዛ ተመልሰው አሜሪካ የዩክሬንን ወሳኝ ማዕድን በምታገኝበት ዙሪያ ስምምነት ላይ እንዲደርሱ የዋይት ሀውስ የብሔራዊ ደህንነት አማካሪ ማይክ ዋልትዝ አስታወቁም። በያዝነው ሳምንት ረቡዕ ዕለት ዜሌንስኪ አገራቸው ብርቅዬ የሆኑት ማዕድናት ድርሻ አሜሪካ እንድትሰጣት ያቀረበችውን ጥያቄ ውድቅ አድርገዋል። ፕሬዚዳንት ትራምፕ ይህን የማዕድን ስምምነት ዩክሬን ከሩሲያ ጋር ባደረገችው ፍልሚያ አሜሪካ ያደረገችላትን የእርዳታ መጠን የሚያሳይ ነው ብለዋል። ሐሙስ ዕለት በዋይት ሀውስ የተሰጠው መግለጫ በኪየቭ ፕሬዚዳንት ዜሌንስኪ በዩክሬን የአሜሪካ ዋና መልእክተኛ ኬት ኬሎግ መካከል የተደረገው ውይይት ጥላ አጥልሽቶበታል። አማካሪው እንዳሉት ዜሌንስኪ በአሜሪካው ፕሬዚዳንት ላይ ተቀባይነት የሌለው ዘለፋ ሰንዝረዋል ሲሉ የወነጀሏቸው ሲሆን ይህ ሁኔታ ዋይት ሀውስ በእጅጉ ያበሳጨ ነው ብሎታል። ዋልትዝ ዩክሬን ያላት ብርቅዬ ማዕድናት አሜሪካ ማግኘቷ ለእርዳታዋ ምላሽ ወይም ከዚህ ቀደም ለሰጠችው ድጋፍ እንደ ማካካሻ እንደሚቆጠር ጠቁመዋል። ለዩክሬናውያን ድንቅና ታሪካዊ እድል አቅርበናል ያሉት አሜሪካዊው አክለውም ዘላቂና ዩክሬንን ተስፋ የምታደርገውን መልካም የደህንነት ዋስትና ይሰጣታል ብሏል። ፕሬዚዳንት ዜሌንስኪ በበኩላቸው አገራችንን መሸጥ አልችልም በማለት የቀረበው ጥያቄ ውድቅ አድርገውታል። የዋልትዝ አስተያየት የተሰማው ዜሌንስኪ ከአሜሪካው ልዩ መልእክተኛ ክሎግ ጋር በኪየቭ ያደረጉትን ውይይት አጠናቀው ብዙም ሳይቆዩ የዩክሬኑ መሪ በሀገራቸው ያለውን ጦርነት ለማስቆም ከአሜሪካ ጋር የኢንቨስትመንትና የደህንነት ስምምነት ለማድረግ መዘጋጀታቸውን እንዳስታወቁ ነው። ከአሜሪካው ልዩ መልእክተኛ ጋር ያደረጉትን ውይይት ዜሌንስኪ ፍሬያማ ብለው አወድሰውት የነበረ ቢሆንም ከአሜሪካ ባለስልጣናት የሚሰማው አስተያየት ግን ይህንን አያንጸባርቅም። የዶናልድ ትራምፕ ቡድን ከፍተኛ ባለስልጣናት ከሞስኮ ጋር በቀጥታ መገናኘታቸውን የቀጠሉ ሲሆን ልዩ መልእክተኛውና ጡረተኛው ጄኔራል ወደ ኪየቭ የመጡት ለማዳመጥ እንደሆነ ተናግረዋል። ነገር ግን ብዙም ሳይቆይ ከዩክሬኑ ፕሬዝዳንት ጋር ስላደረጉት ውይይት በይፋ መግለጫ እንደማይሰጡ ታውቋል። በመጨረሻው ደቂቃም ሊሰጡት የነበረው ጋዜጣዊ መግለጫ መሰረዙም ታውቋል። ይህ ውሳኔ የአሜሪካ መሆኑን ሚዲያዎች የዘገቡ ሲሆን የዩክሬን ምንጮች በበኩላቸው ኬሎግ በዋይት ሀውስ እንዲገለሉ ተደርገዋል ብለው እንደሚያምኑ ተናግረዋል። የዩክሬን ባለስልጣናት መልእክቶቻቸው ወደ ዋሽንግተን ለማስተላለፍ በልዩ መልእክተኛው ላይ ተስፋ በመጣል ከኬሎግ ጋር የተደረገው ውይይት ለኪየቭ ታላቅ ጠቀሜታ እንደነበረው ተገልጿል። የዩክሬኑ ፕሬዝዳንት ከአሜሪካ ልዩ መልእክተኛ ጋር ስለ ጦር ሜዳ ሁኔታ፣ የጦር እስረኞች እንዴት እንደሚመለሱ እንዲሁም ስለ ደህንነት ዋስትናዎች መወያየታቸው በኤክስ ገጻቸው ላይ አስፍረዋል።